ሰላም ሰላም ውድ ቤተሰቦቻችን፣ እንኳን ወደ አዲስ ቢዝነስ የዩቲዩብ ቻናል በሰላም መጣችሁ። ለዛሬም ከዶላር ግብይት ጋር በተያያዘ አዳዲስ መረጃ ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን ቆዩ። የዶላር ምንዛሪ ቅናሽ እያሳየ መሆኑን አንዳንድ መረጃዎች እየጠቆሙ ነው። ላለፉት ሳምንታት በከፍተኛ ሁኔታ ሲጨምር የቆየው የዶላርና የኢትዮጵያ ብር ምንዛሬ ልዩነት ከሰሞኑ ደግሞ ቅናሽ እያሳየ መሆኑን መረጃዎች ይጠቁማሉ። ከጥቁር ገበያው በተገኘ መረጃ መሰረት በዚህ ሳምንት መጀመሪያ ጀምሮ የዶላር ዋጋ ቅናሽ እያሳየ መሆኑን መገንዘብ ችለናል። አንድ ዶላር በ104 ብር ድረስ ይመነዘር እንደነበረ የገለጹልን መረጃ ሰጪዎቹ ባለፉት ቀናት ግን የዶላር ምንዛሪ እየቀነሰ መሆኑን ጠቁመዋል። እንደ ባለሙያዎች ገለጻ ከሆነ ይህ የኢትዮጵያ ብርና የዶላር ምንዛሪ መለዋወጥ በኢኮኖሚው ላይ ከፍተኛ ተጽዕኖ ሊፈጥር ይችላል ብለው ይገልጻሉ። ይህ አለመረጋጋትም ከፍተኛ የሆነ የዋጋ ንረት ሊያስከትል እንደሚችል እየገለጹ ይገኛሉ። ባለፈው ሳምንት 104 ብር ድረስ ደርሶ የነበረው አንድ የአሜሪካ ዶላር በዚህ ሳምንት እስከ 100 ብር ዝቅ ማለቱን መረጃዎቻችን ጠቅሰዋል። አንዳንዶችም አንድ ዶላር ከ85 ብር እስከ 95 ብር እየተሸጠ መሆኑን ጠቁመዋል። ዶላር ከተለያዩ የመገበያያ ገንዘቦች አንጻር ከፍተኛ ጥንካሬ እያሳየ ባለበት በአሁኑ ወቅት የኢትዮጵያ ብር ይህንን ያህል መዋዠቁ በሀገሪቱ ኢኮኖሚ ላይ ከፍተኛ ተጽዕኖ እንደሚያሳድርም ባለሙያዎች እየጠቀሱ ነው። እነዚህ ህገወጥ የሆኑ የገንዘብ መንዛሪዎች በራሳቸው ምንዛሪ መጠን በሚፈልጉት መሰረት ማለት ነው ዋጋውን እየወሰኑ መሆኑና ይህም ደግሞ በኢኮኖሚው ላይ በዋጋ ንረቱ ላይ ከፍተኛ ተጽዕኖ እንደሚያሳድር ነው የጠቀሱት። እነዚህ ህገወጥ የዶላር መንዛሪዎች ዋጋውን በፈለጉት መጠን መቀያየራቸው ከፍተኛ የሆነ ትርፍ በመሃል እንዲያገኙ እንደሚረዳቸው ነው የሚጠቁሙት። በዚህ ምክንያትም የመኪናና የቤቶች ዋጋ በከፍተኛ ሁኔታ መጨመሩን የሚገልጹት የኢኮኖሚ ባለሙያዎች አንዳንዶችም ያላቸውን ንብረት ለመሸጥ ሲጣደፉ ታይቷል ብለዋል። በዚህ መሃል ደግሞ ደላሎችና ህገወጥ የዶላር መንዛሪዎች ከፍተኛ የሆነ ትርፍ እንደሚያገኙ ነው እነዚህ ባለሙያዎች የሚጠቅሱት። ይህንን ለመከላከል ህብረተሰቡ መኪናም ሆነ ቤት ለጊዜውም ቢሆን መግዛት እንዲያቆም ነው ባለሙያዎቹ ጥሪ ያቀረቡት። ምክንያት ሲባል ደግሞ አሁን ያለው የመኪናም ሆነ የቤት ዋጋ ትክክለኛውን ዋጋ የማይገልጽ መሆኑን ይገልጻሉ። የቤትና የመኪና ዋጋ ጨምሯል በሚል ንብረታቸውን እየሸጡ ያሉ ሰዎችን ሊጎዱ ይችላሉ ሲሉ ያስጠነቅቃሉ። ምክንያቱም ከሽያጩ የሚያገኙትን ብር ለሌላ ዓላማ ሊያውሉ ሲፈልጉ በቂ ሆኖ ላይገኝላቸው ይችላል ሲሉ ነው የሚያስጠነቅቁት። መንግስትም በዚህ በኩል ከፍተኛ ኃላፊነት አለበት ሲሉ ይገልጻሉ። ምክንያቱም እስካሁን ባለው ሁኔታ መንግስት ትክክለኛውን እርምጃ እየወሰደ አይደለም ሲሉ ነው የሚገልጹት። ከዚህ በተጨማሪ መንግስት ወደ ሀገር ቤት በሚገቡ እቃዎች ላይም ከፍተኛ የሆነ ቁጥጥር ሊያደርግ እንደሚገባም ነው የሚገልጹት። ምክንያቱም አንዳንዶች ከጥቁር ገበያው ዶላር እየገዙ እቃ እያስገቡ ስለሆነ በዚህ በኩልም ቁጥጥር ያስፈልጋል ሲሉ ይገልጻሉ። በዚህ በጥቁር ገበያ ተጠቅመው የኮንትሮባንድ እቃዎችን የሚያስገቡ ሰዎችም ቁጥራቸው እየጨመረ መሆኑን ነው የሚጠቅሱት። ምክንያት ሲባል ደግሞ ከጥቁር ገበያ በሚገዙት ዶላር ሄደው እቃ ሲያመጡ ህጋዊ ለማድረግ ከባድ ስለሚሆን እነዚህን እቃዎች ወደ ሀገር ቤት ለማስገባት ኮንትሮባንድን ምርጫቸው ያደርጋሉ ሲሉ ይገልጻሉ። በህጋዊ መንገድ ያወጡትን 2000 ዶላር ይዘው ወጥተው የ200,000 ዶላር እቃ ይዘው እየገቡ ስለሆነ መንግስት ይህንን ዶላር ከየት አመጣችሁ ሊላቸውና ሊቆጣጠራቸው ይገባል ሲሉም ነው የሚገልጹት። እንደ ባለሙያዎች ገለጻ ከሆነ በሶማሌ ክልልና በድሬዳዋ በኩል ከሶማሌላንድ ከፍተኛ የሆነ እቃ ወደ ሀገር ውስጥ እየገባ መሆኑን ነው የሚጠቅሱት። በዛሬው ዕለት ብቻ በኮንትሮባንድ ወደ ሀገር ቤት ውስጥ የገቡ ከ10 ሚሊዮን ብር በላይ ዋጋ ያላቸው ስማርት ስልኮች መያዛቸው ተገልጿል። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ልዩ ቦታው በተለምዶ 2 ቁጥር አውቶቡስ ማዞሪያ አካባቢ ከሚገኝ መኖሪያ ቤት ውስጥ በህገወጥ መንገድ ወደ ሀገር ውስጥ የገቡ አጠቃላይ ዋጋቸው 10 ሚሊዮን 725 ብር የሚገመቱ 715 ስማርት ስልኮችን ከነተጠርጣሪዎቹ እጅ ከፍንጅ ተይዟል። በህገወጥ ድርጊቱ ተሳትፎ ያላቸው 3 ግለሰቦችን ጨምሮ አንድ ፒክአፕ እና አንድ ዶልፊን ተሽከርካሪዎች በቁጥጥር ስር ውለዋል። ከተያዙት ስማርት ስልኮች መካከል 455ቱ በፒክአፕ ተሽከርካሪው በሳልባቲዮ አካባቢ በሻግ ተደብቀው የተገኙ ሲሆን ቀሪዎቹ 260 ስማርት ሞባይል ስልኮች ደግሞ ግለሰቦቹ ተከራይተው ከሚኖሩበት ቤት መያዙ ተገልጿል። ወንጀል ፈጻሚዎቹ ለአዲስ አበባ ፖሊስ የክትትል አባላት የተያዘውን ስልክ በአጠቃላይ ወስደው እንዲለቋቸው የጠየቁና ተጨማሪ 2 ሚሊዮን ብር መደለያ ያቀረቡላቸው ቢሆንም አባላቱ ሙያዊ ግዴታቸውን በብቃት በመወጣት ግለሰቦቹን ሕግ ፊት በማቅረብ አኩሪ ተግባር ፈጽሟል ሲል የአዲስ አበባ ፖሊስ ኮሚሽን ዛሬ ባወጣው መረጃ ገልጿል። ከዚህ በተጨማሪ ሐሰተኛ ዶላሮችም በገበያ ውስጥ በብዛት መሰራጨታቸው ተገልጿል። በቅርቡ በባህር ዳር ከተማ 20,600 ሐሰተኛ ዶላር በህገወጥ መንገድ ለምንዛሬ ሊውል ሲል ከነ ተጠርጣሪዎቹ በቁጥጥር ስር መዋሉን ፖሊስ አስታውቆ ነበር። መነሻቸውን ደሴ ያደረጉት የሐሰተኛ ዶላር አዘዋዋሪዎቹ ባህር ዳር ከተማ ሲደርሱ በልዩ ኃይል የክትትል አባል መያዛቸው የተገለጸ ሲሆን፣ ሌሎች ግብረ አበሮችን ለመያዝ ክትትል እየተደረገ መሆኑን በባህር ዳር ከተማ የአምስተኛ ዋና ፖሊስ ጣቢያ ወንጀል ምርመራ ክፍል ኃላፊ ምክትል ኢንስፔክተር አበዙ ትኩዬ ተናግረዋል። ገንዘቡ ሐሰተኛ ስለመሆኑ በባንክ ባለሙያዎች መረጋገጡን ምክትል ኢንስፔክተር አበዙ ገልጸዋል። የአምስተኛ ዋና ፖሊስ ጣቢያ አዛዥ ምክትል ኮማንደር ዘሪሁን አስራደ በበኩላቸው ሐሰተኛ ዶላሩ ወደ ገበያ ቢገባ ከፍተኛ የኢኮኖሚ ኪሳራ ሊያደርስ እንደሚችል ገልጸዋል። ፖሊስ ይህንን መሰልና ሌሎች የወንጀል ድርጊቶችን ለመቆጣጠርና ለመከላከል በሚያደርገው እንቅስቃሴ ህብረተሰቡ ከጸጥታ ኃይሉ ጋር በመሆን ሊሰራ ይገባል ሲሉም መልእክታቸውን አስተላልፈዋል። ከዛሬው መረጃ የምንረዳው የዶላር ዋጋ በየጊዜው በከፍተኛ ሁኔታ እየጨመረና እየቀነሰ መሆኑን ነው። በዚህ ውስጥም ህብረተሰቡ ጥንቃቄ ሊያደርግ እንደሚገባ የኢኮኖሚ ባለሙያዎቹ ገልጸዋል። ሰዎች ያላቸውን ንብረት ሲሸጡም ሆነ ለመግዛት ሲያስቡ ከፍተኛ ጥንቃቄ እንዲያደርጉ ባለሙያዎቹ ገልጸዋል። በዚህ መሰረትም ቤት፣ መኪና ለመግዛትም ሆነ ለመሸጥ ስታስቡ ከፍተኛ የሆነ ጥናት ማድረግ እንደሚገባ ለማሳሰብ እንወዳለን። ለዛሬ ከዶላር ዋጋ መቀነስ ጋር በተያያዘ ይዘንላችሁ የመጣነው መረጃ ይህንን ይመስል ነበር። ሌሎች የቢዝነስ ነክ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe አድርጉ። ቸር እንሰንብት።